ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት ራዲዮ በአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን እየተዘጋጀ በሳምንት አንድ ጊዜ ዘወትር ቅዳሜ በኢንተርኔት የሚሰራጭ ራዲዮ ነው። ይህ ሳምንታዊ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን እንዲሁም ሳምንታዊ ክስተቶችን ያቀርባል። ይህ ነጋሪት የአዴሃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህሪ ሰፋን አማራ ማለት የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከተ አገሩን ባቀና ዳር ደንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ፣ በገዛ ወንድሞ በወገኗ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው።
የተከበራችሁ አድማጮቻችን፣ ወደ ዕለቱ ፕሮግራማችን ከማለፋችን በፊት ሁላችንም እንደምናውቀው ሰሞኑን በአዲስ አበባ ከተማ በተለምዶ ቆሼ ሰፈር ተብሎ በሚጠራው አካባቢ በሚኖሩ ወገኖቻችን ላይ በደረሰው አሰቃቂ አደጋ እጅግ በጣም ማዘናችንን ለመግለጽ እንወዳለን። ወደ ኋላ ላይም ይህንኑ አደጋ በተመለከተ አጭር ዝግጅት ይኖረናል። በመሆኑም ለዛሬ ቅድሚያ የሚሆነው ዝግጅታችን የነጋሪት አዴሃን ራዲዮ ስርጭት መጀመርን አስመልክቶ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ሊቀመንበር የሰጡት ቃለ ምልልስ ይሆናል።
ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ጤና ይስጥልኝ አቶ ተፈሪ ካሳሁን፣ የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ሊቀመንበር፣ ፍቃደኛ በመሆኑ ከልብ እያመሰገንኩ ጥያቄያችንን አቶ ተፈሪ ማን ናቸው ለሚሉ ወገኖች ምን ይላሉ? ትንሽ ስለ እርሶ ቢነግሩን።
እሺ፣ አመሰግናለሁ። እንግዲህ እኔ የአማራ ዲሞክራሲ ኃይል ንቅናቄ ታጋይ ነኝ። ከዚህ በፊት በመላው ኢትዮጵያ አንድነት ድርጅት ውስጥ አባል ነበርኩ። ብዙ ጊዜ ስታገል ነበርኩ። ከዚያም በኋላ እንደምታውቁት ወያኔ በሰላማዊ ትግሉ ብዙም ለውጥ እንዳያመጣ ስላደረገው የአማራ ዲሞክራሲ ኃይል ንቅናቄን ከጓዶች ጋር መስርተን ያው በትጥቅ ትግል እየተንቀሳቀስን እንገኛለን።
በጣም ጥሩ። ስለ እርሶና ስለ ትግል ጓዶቾ የትግል እንቅስቃሴ ጥንካሬና ቁርጠኝነት እንዲሁም ስለ ድርጅቶ አዴሃን አመሰራረትና አሁን የሚገኝበት ደረጃን ቢያብራሩልኝ።
ጥሩ። እንግዲህ ድርጅታችን የአማራ ዲሞክራሲ ኃይል ንቅናቄ የተመሰረተው በ2002 ነው። በ2002 ተመስርቶ ብዙ ውጣ ውረዶችን አሳልፎ አሁን ካለንበት ደረጃ ላይ ደርሰናል እና የትግል እንቅስቃሴያችን በጣም ጥሩና ከህዝብ ጋር ተደራሽ የሆነ ብዙ ስራዎችን እየሰራን እንገኛለን።
የአማራ ዲሞክራሲያዊ ንቅናቄ መቼ ተቋቋመ? እንዲቋቋም ያደረገውስ ምንድነው? የወደፊት ዓላማዎቹስ?
እንግዲህ ድርጅታችን የተመሰረተው በ2002 ጥር ላይ ነው። የተመሰረተበት ዋነኛ ምክንያትም ቅድም እንደገለጽኩልህ የአማራ ህዝብ ተለይቶ የጥፋት አዋጅ ታውጆበት በህወሓት ማንም ከዚህ ሰቆቃ ሊያድነው ስላልቻለ የአማራ ልጆች ተሰባስበን ህዝባችን ከጥፋት ማዳን አለብን፣ ኢትዮጵያንም ከዚህ ከመፈራረስ አደጋ ማዳን አለብን በሚል ነው አዴሃን የተመሰረተው።
ጥሩ። ካላችሁ የትግል እንቅስቃሴ አንጻር በተለይ በአሁኑ ሰዓት የሬዲዮ ስርጭት መጀመራችሁ ይታወቃል። ይህን ነገር እንዴት ያዩታል?
እንግዲህ የሬዲዮ ስርጭት መጀመሩ የትግሉ አንድ አካል ነው። ቅድም እንደገለጽኩት ድርጅታችን ከተመሰረተ እስከዚህ ጊዜ ድረስ በሀገር ውስጥ ጠንከር ያሉ ስራዎችን ከህዝብ ጋር በመሆን ስንሰራ ነው የቆየ ነው። በውጭ ያለውን ማህበረሰባችን ወይም የአማራ ተወላጅ የኛን እንቅስቃሴ በደንብ እንዲያውቅ፣ ትግሉንም እንዲቀላቀል፣ እንዲደግፍም ለማድረግ አንድ ትልቅ ግብዓት ይሆናል ብለን እናምናለን።
መልካም። በተለያዩ ማህበራዊ ሚዲያዎች አማራ የሚደራጀው ከኢትዮጵያ ለመገንጠል ነው ለሚሉ ወገኖች ከራሶ ድርጅት አዴሃን አንጻር ምን ይላሉ?
እንግዲህ ይሄ ከእውነት የራቀ ነው። ምንድነው የአማራ ህዝብ ተገዶ ነው በአማራነት መደራጀት የጀመረው እንጂ ከኢትዮጵያዊነቱ ምንም አይነት ለውጥ የሚያመጣ ማህበረሰብም አይደለም። እኛም አደረጃጀታችን እንደዚያ ሳይሆን አማራ የራሱ የሆነ ተወካይ በማጣቱ ህወሓት በበረሃ ጀምሮ ይዞት የመጣውን አጀንዳ እውን እያደረገ ብዙ ውጣ ውረዶችን ብዙ ስቃዮችን በህዝብ ላይ ስላደረሰ ያንን ለመመከት የተደራጀ ድርጅት እንጂ ከኢትዮጵያዊነታችን ማን በኢትዮጵያ ጉዳይ ማን እንደው በጣም የሚያሳዝን ነው። እንደዚህ አይነት አመለካከት ያላቸው አማራ በአማራነቱ ተደራጅቶ ራሱን ከጥፋት መከላከል የለበትም ብለው የሚያምኑ ኃይሎች የሚያሰራጩት ፕሮፓጋንዳ እንጂ ከኢትዮጵያዊነታችን ማንም ሊከለክለን የሚችል ኃይልም የለም። እኛም እና እኛ በኢትዮጵያ አንድነት እናምናለን። በኢትዮጵያዊነታችን ነው መነሻችን። እንግዲህ አማራን ከጥፋት ማዳን ቢሆንም በኢትዮጵያ አንድነት እናምናለን። ይህ ከእውነት የራቀ ነው ለማለት ነው።
እሺ፣ ጥያቄዎቻችንን እያገባደድን ነው። እንደ ሌሎቹ በብሔር ተደራጅቶ ቅድሚያ ለብሔር ብለው የመገንጠል ሐሳብ እንዳላቸው ድርጅቶች የእናንተ እንግዲህ አላማችሁም ሐሳባችሁም ይህ እንዳልሆነ ገልጸውልኛል። በሌላ በኩል ደግሞ ከሌሎች ህብረ ብሔሮች የፖለቲካ ፓርቲዎች በይበልጥ ደግሞ በአማራ ስም ከተደራጁ ጋር ከነሱ ጋር ተባብሮ ተዋህዶ መስራት ላይ ምን ታስባላችሁ?
እኛ በአማራነት ብንደራጅም በኢትዮጵያ አንድነት ከሚያምኑ ህብረ ብሔር የሚሆኑ የብሔር ድርጅቶች አብሮ ለመስራት ምንም አይነት ችግር የለብንም። ይሄ የሚሆነው ግን በኢትዮጵያ አንድነት ምንም አይነት አሻሚ የሆነ ነገር የሌላቸው ግልጽ የሆነ አቋም በኢትዮጵያ አንድነት ከሚያምኑ ድርጅቶች ጋር የመስራት ምንም አይነት ችግር የለብንም። ለመስራትም ዝግጁ ነን።
ጥሩ። ጥያቄያችንን ከማጠቃለላችን በፊት በጸረ ወያኔ ትግል ላይ ላሉ ድርጅቶችም ሆነ ግለሰቦች በተለይም ያለ ሃይ ባይ እየተሰቃየ ላለው የአማራ ህዝብ በአጠቃላይ ደግሞ ለኢትዮጵያ ህዝብ ምን መልእክት ያስተላልፋሉ?
እንግዲህ የአማራ ተወላጅ ለሆን የማስተላልፈው መልእክት ምንድነው? አማራ ባራጅቶ ይህንን ጥቃት መመከት ካልቻለ ከዚህም የባሰ አሰቃቂ የሆነ ግፍና በደል እንደሚደርስብን፣ ይሄ የሚደረግ ትግልም በህይወት የመኖርና ያለመኖር ጉዳይ እንደሆነ ተረድቶ ወያኔን በሚገባው ቋንቋ እነሱ በመጡበት መንገድ ማሸነፍ የሚቻልበትን ሁኔታ ተደራጅቶ ህዝቡ መፍጠር ካልቻለ ሌላ ምንም አይነት መፍትሄ እንደሌለው ተረድቶ ኃይላችን አጠናክረን ተሰባስበን በአንድ ላይ ትግላችን ወደፊት እናስኬድ የሚል መልእክት ነው ያለኝ። ኢትዮጵያውያኖችን በአጠቃላይ ተባብረን የጋራ ጠላታችን አስወግደን ሀገራችን አንድነቷንና ሉዓላዊነቷን አስጠብቀን እንድንሄድ የጋራ ጥረታችን ይሁን የሚል መልእክት ነው ያለኝ።
የአማራ ዲሞክራሲያዊ ኃይል ንቅናቄ ሊቀመንበር አቶ ተፈሪ ካሳሁን ለአፋጣኝ ስራ ከመጡበት የተጣበበ ጊዜውን ሰውተው ይህን ቃለ መጠይቅ በመስጠቱ ፍቃደኛ በመሆኑ በነጋሪት ራዲዮ አድማጮች ስም ከልብ አመሰግናለሁ። የተደላደለ ህይወትን ለመኖር አማራጩ እያላችሁ ነገር ግን ለውጥን ለማምጣት ህይወታችሁን በመስዋዕትነት ሰጥታችሁ በረሃ የገባችሁ ወንድሞቻችን ያላችሁበት ተሳክቶ በታሪክ ስማችሁ ከፍ ያለ እንዲሆን የኢትዮጵያ አምላክ ይርዳችሁ። አመሰግናለሁ።
አመሰግናለሁ።
ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ጀግኖች በደማቸው ሆብዬ መጣለሁ ያቆዩአትን አገር ሆብዬ መጣለሁ ዛሬም በልጆቿ ሆብዬ መጣለሁ ለዘላለም ትኑር ሆብዬ መጣለሁ ባያት በቅድመ አያት ሆብዬ መጣለሁ የኖረች ተከብራ ሆብዬ መጣለሁ አልያት በቁሜ ሆብዬ መጣለሁ እምዬ ተደፍራ ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ መጣለሁ ሆብዬ በድል፣ ሆብዬ መጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ክቡራትና ክቡራን አድማጮቻችን በድጋሚ እንደምናላችሁ። እያዳመጣችሁት ያለው ነጋሪት የአዴሃን ራዲዮን ነው። ቀጣይ ፕሮግራማችን ደግሞ ሰሞኑን በአዲስ አበባ ከተማ በተለምዶ ቆሼ ሰፈር ተብሎ በሚጠራው አካባቢ በሚኖሩ ወገኖቻችን ላይ የደረሰው አሰቃቂ አደጋ በተመለከተ ያዘጋጀነው አጭር ዝግጅት ይሆናል። ቀጥሎ ይቀርባል።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል፣ አይ ማለፉን ረስቶ፣ ማለፉን ረስቶ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ፣ ሕይወት እንደ ሸክላ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
የሁለት ዓለም ሰው ጸንቶ የኖረውን ካስማ እየነቀሉ በጠፍ በጨረቃ እያፈናቀሉ የመንፈስ ድውዮች አቅላቸውን ያጡ ሀብታም የሚል ማዕረግ ለራስ እየሰጡ ድሃ ላሉት ፍጡር አዛኝ ልብ እያጡ ስንቱን አጎሳቁለው ተሰው ተርታ አስወጡ። ወፍ የማያስገባ ፍርግርግ ወጥረው በጥድ በሊባኖስ ቅጽራቸውን አጥረው በጌጠኛ ድንጋይ በእብነበረድ ወለል ታፍ እየነጠቁ ኮንክሪት መቆለል ሆኗል በእኒያ መንደር ሆኗል በእኒያ ቀዬ። እዚህ ሰፈር ምስኪን ስንቱ ፍዳ እያየ ትቢያ ተንተርሶ የአገር ቆሼ ለብሶ ኑሮ እየተገፋ ላይሞላ ሲለፋ እህህ እንደተባለ ቆሽት እንደተከነ ደሃ ባገር አይኑር መሬት ስለምኑ እየተበየነ ጊዜ በሰጠው ቅል ህልሙ እየመከነ ስንት መንፈሰ ሀብታም የቁሳቁስ ደሃ እንደ ጉም ተነነ። እንዲህ ነው እንግዲህ የሁለት ዓለም ሰው የጦቢያችን ኑሮ በለቅሶ የሚያበቃ ባዘን ተጀምሮ እህህ እንደተባለ ቆሽት እንደተከነ ደሃ ባገር አይኑር መሬት ስለምኑ እየተበየነ ጊዜ በሰጠው ቅል ህልሙ እየመከነ ስንት መንፈሰ ሀብታም የቁሳቁስ ደሃ እንደ ጉም ተነነ። እንዲህ ነው እንግዲህ የሁለት ዓለም ሰው የጦቢያችን ኑሮ በለቅሶ የሚያበቃ ባዘን ተጀምሮ።
ጣራና ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ ናይ ቢመስል ተራራ፣ ቢመስል ተራራ በከፋው ጨለማ በዚያን በሞት መንገድ ተከትሎ አይሄድም ሀብቴ ስጋ ዘመድ፣ ሀብቴ ስጋ ዘመድ በከፋው ጨለማ በሞት መንገድ ተከትሎ አይሄድም ሀብት የስጋ ዘመድ። ያለው ከሌለው ጋር ተካፍሎ እንደመብላት ለምን ይሰስታል? አይ እድሜ አይለውጥም ሀብት፣ እድሜ አይለውጥም ሀብት። የሌለው ዘመዱ ሸኝቶት በጥርሱ ችጋር ይዞ ሲሞት አይ ምንድነው ማልቀሱ? ምንድነው ማልቀሱ? የሌለው ዘመዱን ሸኝቶት በጥርሱ ችጋር ይዞ ሲሞት ምንድነው ማልቀሱ?
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ስርጭትን ነበር። የአማራ ዲሞክራሲያዊ ኃይል ንቅናቄ ልሳን የሆነው ነጋሪት ራዲዮ በዚህ ወሳኝና አስፈላጊ ወቅት የኢትዮጵያ ሕዝብ እያደረገ ላለው የጸረ ወያኔ ትግል ግብዓት የሚሆኑ መረጃዎችን ጉዳዩ ለሚመለከተው የኢትዮጵያ ሕዝብ ለማቅረብ ቁርጠኝነቱን ሲያሳይ ደስታ ይሰማዋል። በተለይም በወያኔ አገዛዝ የማያቋርጥ ግፍ ስር ያለው የአማራ ሕዝብ እየወረደበት ካለው የማያባራ ስቃይ ለመውጣት እያደረገ ያለውን ትግል በፍጥነት በዓለም ዙሪያ ለሚገኘው ወገኑ ለማዳረስ ይቻል ዘንድ ስርጭታችን በዚህ ወቅት መጀመሩ ደስታችንን እጥፍ ድርብ አድርጎታል። ለወገን ደራሽ ወገን በመሆኑ እውነተኛ መረጃዎችን ከነጋሪት ራዲዮ ይቀበሉና እርሶ በፈለጉት መልኩ ትግሉን አሁኑኑ ያግዙ።
ኧረ ደኑን ኧረ በሬው ኧረ አገሬው ሆዴን እየከፋውን ቢያስራን ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያደርግልኛል? ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ደኑን ኧረ አገሬ ኧረ ጎንደር ስሜን አርማጭሆ ወልቃይት ጠገዴ ኧረ ደኑን ኧረ በሬውን ኧረ አገሬ ተቀመጥ ጠላቴን ወዳጄን መስለክን መስለክ ስጋት ውስጥ የሚደርስ ስታበጥርህ ኧረ ደኑ ኧረ ገዳይ በቆሎን ብዘራው በቆሎ ብዘራው ጦጣን ሸለቀቀው ባቄላ ብዘራው ወፉንም ጠረጠረው ተልባ ልዝራ መሰለ ሸርታታ ቀነው ኧረ ደኑ ኧረ ገዳይ ኧረ በሬውን ውካው ቢጨመር ጠላው ምኖ ይበጥበጥ ውካው ቢጨመር ኧረ አገሬን ውካው ቢጨመር ጠላው ቢበጥበጥ እንዴት ማር ይላሉ ገና ሳይቆረጥ።
እንዲያ እንዲያ በል በላታ ተለቀቀው ታረገዋለህ። ይበጥበጥ ይበጥበጥ በላታ።
ኧረ ደኑን ኧረ ደኑ ኧረ አገሬን አይዞህ ተጓዝ ተጓዝ ተራመድ ይሉኛል። አይዞህ ተጓዝ ተጓዝ ተራመድ ይሉኛል። መቋሚያ ያጣ ሰው ጥግ ሴት ያገኛል። ኧረ ገዳዬ ኧረ ደኔ ኧረ በሬ ኧረ አገሬ ጠጣሁና እየተበጠበጠ ተልባን ጠጣሁና እየተበጠበጠ አላስቀምጣለኝ ሆድ እየቆረጠ ረረገዳዬ ኧረ ደኔ ኧረ በሬው ድመት ከሰከረ መጠጡን እየጠጣ ድመት ከሰከረን መጠጡን እየጠጣ እንዴት ሊደረግ ነው?
ኧረ በሬው በላተ።
አይጥም ቀን ሲመጣ ጎራ።
እረኛ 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 የማያስቀምጥ የማያስተኛ እምቢኛ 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 አጎፈ ጎፈ ልቤ እንዳሙጫ እኔ ዘንድሮ መክረሜ ነኛ እምቢ እምቢ በላይ እምቢ በላይ ምን ታደርገዋለህ? ያ እንዲያ በላተህ እምቢ በላተህ።
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ስርጭትን ነበር። ፕሮግራማችንን ለመከታተል እንዲመቹ በድረ ገጻችን www.adihan1 ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜል አድራሻችን etadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። ሳምንት እስከምንገናኝ መልካም ሳምንት። ነጋሪት የአዲሃን ራዲዮ።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና ይሄ ቀን አገኘው። ከባህሪ ሰፋ አማራ ማለት የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከተ አገሩን ባቀና ዳር ደንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ፣ በገዛ ወንድሞ በወገኗ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው